ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ የኡስታዝ በድር ሰዓት ነው። ቢስሚከ ነሕያ ጉዞ ወደ አላህን እየተከታተልንበት የቆየ ነው። ዛሬ ግን ርዕሰ ጉዳያችን ቀደም ሲል ከሸኻችንም ጋር ሀሳብ ስንለዋወጥ እንደነበረው ሐጅና ሐጅ ሜዳ አካባቢ ስላሉ ነገሮች ይሆናል ብለን ተስፋ እናደርጋለን። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት ነህ?
ባረከላሁ ፊኩም። አልሐምዱሊላህ።
መርሐባ።
طيب، بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين وإمام المتقين محمد بن عبد الله عليه أفضل الصلاة وأزكى التسليم።
اللهم صل وسلم وبارك على سيدنا
እንግዲህ ያለንበት ወር እጅግ በጣም የተከበረ ወር ነው። አሽሁሩል ሑሩም ከሚባሉት አራት ወራቶች አንዱ ነው። አሽር ያኒ ድልሕጃ ራሱ የሐጅ ወር ነው። የመጀመሪያዎቹ 10 ቀናት ደግሞ በጣም እጅግ የተከበሩ ናቸው። ወልፈጅሪ ወለያሊን ዐሽር የተባሉበት ናቸው። እነኚህን ቀናት ነቢያችን ዓለይሂ ሰላቱ ወሰላም ما من أيام العمل الصالح فيهن أحب إلى الله من هذه الأيام ብለዋል። ከነኚህ ቀናቶች من هذه الأيام العشر ከነዚህ 10 ቀናቶች የበለጠ መልካም ስራ የሚወደድባቸው ቀናቶች የሉም ብለዋል ነቢ ሰለላሁ ዐለይሂ ወሰለም። በአመቱ ቀናት ውስጥ ምንም ቀን መልካም ስራ ተሰርቶ እጥፍ ድርብ አጅር የሚያስገኝ የለም። አላህ ሊሸሕዚ ሂመም ዒባዲሂ የባሮቹን ሂማ ለመሳል ተነሳሽነት ለመፍጠር ወቅትን ከወቅት አበላልጧል። ጊዜን ከጊዜ የሆኑ ቀናቶች የሆኑ ሌሊቶች ከሌላው ቀንና ሌሊት የተለየ ክብር ተሰጥቷቸዋል። ቦታዎችን አበላልጧል አላህ። የሆኑ ቦታዎች ትልቅ ሸረፍ አላቸው ከሌላው ቦታ የበለጠ። መሰለን ምድር ላይ ካለ ቦታ በሙሉ መሳጅዶች ሸረፍ አላቸው፣ የተከበሩ ናቸው። ከመሳጅዶች ሁሉ ደግሞ
በላጩ
በይቱላሂል ሐራም በጣም የተከበረ ነው። መክሉቃቶችን ፈጥሮ ከመክሉቃት ሁሉ የሰው ልጅ አልቋል አላህ። ከሰው ልጅ ሁሉ አንቢያዎችን አልቋል። ከአንቢያዎች ሁሉ አሽረፈል ኸልቅና ረሱልና ዓለይሂ ሰላቱ ወሰላም ትልቅ ክብር ሰጥቷል። ይሄ አላህ ፈድሉን ለፈለገው ያደርጋል። ያንን ፈድል መጠቀም መቻል ነፈሓቱን የጊዜና የቦታን ሸረፍ የዛን የረሕመት ነፋስ መጋለጥና ለዛ ረሕመት ራስን ማዘጋጀት ያስፈልጋል፣ መጠቀም ያስፈልጋል። በእነኚህ ቀናትና ቦታዎች የምናደርጋቸው ዒባዳዎች፣ ትጋቶች አመቱን ሙሉ ስንቅ የሚሆኑን ይሆናሉ ማለት ነው። ዑለማዎቹ መካከል አስሮቹ የዙልሒጃ ቀናት ነው የሚበልጡት ወይስ ዓሽረል አዋኺር የረመዳን ነው የሚበልጠው የሚለው ኺላፍ አለበት። ሙሐቂቆቹ እንግዲህ ዑለማዎቹ በደንብ በትነው ካዩ በኋላ መጨረሻ ምንድን ነው ያሉት? ከሌሊቱ በኩል የረመዳን ይበልጣል፣ ከቀኑ ደግሞ የዙልሒጃ ይበልጣል። ከረመዳን የጾም ቀናት የዙልሒጃ ቀናት ጾሞች እንደሚበልጡ፣ ኸይር ስራዎች እንደሚበልጡ ነው የሚያሳዩት ማለት ነው ማስረጃዎቹ። እነዚህን ቀናት በደንብ ኢስቲግላል ማድረግ በደንብ መጠቀም ያስፈልጋል። ነቢዩ ሰለላሁ ዐለይሂ ወሰለም ከነዚህ 10ሩ ቀናት በላይ ተወዳጅ የሆነ መልካም ስራ ቢሰራባቸው አላህ የሚወድ የሆነ ቀናት የለም ሲሉ ያ ረሱላላህ ሰለላሁ ዐለይሂ ወሰለም ወለል ጂሃዱ ፊ ሰቢልላህ፣ በአላህ መንገድ ላይ ጂሃድ ማድረግ መታገልም ቢሆን ብለዋቸዋል። ወለል ጂሃዱ ፊ ሰቢልላህ፣ በአላህ መንገድ መታገል እንኳ ቢሆን ሌላ ጊዜ ከነዚህ ቀናት ውጪ ከተደረገ ጂሃድ በእነዚህ ቀናት የተሰራ መልካም ስራ ይበልጣል። ኢላ ግን እዚህ ጋር exception አለ፣ ያወጡት ሰው አለ። إلا رجل ሰው ሲቀር አሉ خرج بنفسه وماله فلم يرجع من ذلك بشيء፣ ህይወቱንም ንብረቱንም ይዞ ለጅሃድ ወጥቶ ለእውነት ሊፋለም ወጥቶ ያልተመለሰ ሰው፣ በዛው የተሰዋ ሰው ሲቀር ይህ ይበልጣል።
ይገርም ነው። አዎ፣ አሁን ይሄ ሰውዬ ምኑን ነው ይዞ የወጣው ኡስታዜ?
ህይወቱንም ንብረቱንም ይዞ ወጥቷል።
ቀላል አይደለም። የእነዚህ ቀናት ዋጋ ከምን አይነት ነገር ጋር እንደተነጻጸረ ማለት ድጋሚ የማያገኘውን ነገር እሱ ነው።
በዛው ደግሞ ተሰውቶ ቀረ፣ አልተመለሰም።
አየህ፣ ድጋሚ የማያገኘው ነገር ህይወቱን ነው። ቀላል አይደሉም የሚለውን በጣም ከባድ ንጽጽር ነው።
ቀናቶቹ እጅግ በጣም የተከበሩ መሆናቸውን የሚያመላክት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ለዓኢሻ ባስተላለፉልን ሙስሊም በዘገቡት ላይ ما من يوم أكثر من أن يعتق الله فيه عبدا من النار من يوم عرفة ብለዋል። አላሁ ስብሓነሁ ወተዓላ ከዓረፋ ቀን የበለጠ ከጀሃነም ነፃ የሚያወጣበት ቀን የለም ብለዋል ነቢ ስ ሰለም። በጣም በርካታ ሰዎች አላህ ከጀሃነም ነፃ የሚያወጣበት ቀን ነው የዓረፋ ቀን። وإنه ليدنو ثم يباهي بهم الملائكة። አላሁ ስብሓነሁ ወተዓላ መላኢኮችን ይፎክርባቸዋል። ይኸው ተመልከቱ ባሮቼን እያለ ምንድን ነው የሚፈልጉት ባሮቼ ይላል። ما أراد هؤلاء አትፍጠር ብለውት
ሱብሓነላህ፣ መጀመሪያ ብለዋል።
ነፍስ የሚያጠፉ ደም የሚያፈሱ ምድር ላይ ብክለትን የሚያሰራጩ አትፍጠር እኛ እያለንልህ ብለውታል። አላህ ስብሓነሁ ወተዓላ ምንድን ነው የፈለጉት እነኚህ ባሮቼ ብሎ አላህ ይፎክርባቸዋል ብለዋል። በሌላ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ዘንድ መልካም ስራ ከነኚህ ቀናት የበለጠ ተወዳጅ የለም ካሉ በኋላ ምን አይነት ዒባዳ ማብዛት እንዳለብን ፈአክሲሩ ፊህነ ሚን ተህሊሊ ወተክቢሪ ወተሕሚዲ፣ በእነኚህ ቀናት አብዙ ላኢላሃ ኢለላህ፣ አላሁ አክበር፣ አልሐምዱሊላህ እነዚህን ቃላት አብዙ ብለዋል ነቢ ስ ሰለም። ተውሒድ ላኢላሃ ኢለላህ፣ ተክቢር የአላህን ትልቅነት መመስከር። ሐቂቃ ሐጅ ላይ የሄደ ሰው የአላህን ትልቅነት ያያል። አላህ ስብሓነሁ ወተዓላ የሁሉም ዘር፣ የሁሉም ቋንቋ፣ የሁሉም ቀለም ጌታ፣ ሁሉም ለሱ የሚያድርለት የሆነ መሆኑን የምናይበት የአላህን ዐዘማ የምናይበት ነው ተክቢር። አልሐምዱሊላህ ደግሞ ኒዕማ ነው። አላህን ደግሞ የምናመሰግንበት ቀን ነው። በእነኚህ ቀናት ይህ በጣም የተወደዱ ናቸው። በሌላ ሐዲስ ላይ አቡ ዳውድ በዘገቡት ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም أعظم الأيام عند الله يوم النحر ثم يوم المقر፣ አላህ ዘንድ በጣም ተወዳጅ ከሆኑት ቀናቶች ውስጥ የእርድ ቀን ኡድሕያ የሚታረድበት አስረኛው ቀን፣ አረፋ ተውሎ ተመልሶ ሚና ላይ ሁጃጆች እርድ ይፈጽማሉ።
አስረኛው ቀን
እዚህም እኛ የኡድሕያ እርድ እንፈጽማለን። ያ ቀን በጣም የተወደደና የተከበረ ቀን ነው። ثم المقر ሚና ላይ ሄደው የሚያርፉበት 11ኛው ቀን ማለት ነው። ሚና ላይ
ጀመራት የሚጀመርበት ማለት ነው አይደል?
ጀመራት ያው አስረኛውም ቀን ላይ ጀመራት አለ።
ጠጠር ለመወርወር
ግን የውሙል መቀር የሚባለው በቃ የሐጅ ስራዎች almost ተገባደው ሰዎች ሚና ላይ ርፍ የሚሉበት ቀን ነው።
ርፍ
እንዳልከው ጀመራት ብቻ ነው ስራ የሚሆንባቸው። ሌላ
ከሚና እየተነሱ እዛ እየሄዱ ጠጠሩ
ከሚና እየተነሱ ጀመራት የሚወረውሩበት ቀን ነው። ይህ ቀን እጅግ የተከበረ ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም።
ዐለይሂ ሰላቱ ወሰላም።
እንግዲህ በእነኚህ 10 ቀናት ውስጥ ከሚሰራው ትልቁ ስራ የሐጅ ስራ ነው። ሁሉም ዒባዳዎች ይደረጉበታል። ሰደቃ አለ፣ ያው እርዱ አለ፣ ሰላት አለ፣ ሁሌም ያለ ነገር ነው። ጾም አለ፣ እኛ እዚህ የምንጾመው ነው። ከእነርሱ ጋር ከሑጃጆቹ ጋር አብረን እኛ የምንጋራበት እኛ ሐጅ ስላልሄድ እነዚህን 10 ቀናት ደግሞ ወይም 9 ቀናት በጾም እናሳልፋለን ከእነርሱ ጋር። ይህ የሐጅ ስርዓት የዓለምን ሙስሊም በሙሉ ነው። ልክ እንደ ሰላት ነው የሚያስተሳስረው። እዛ ጋር ሐጅ እየተፈጸመ ነው። እዚህ ጋር ደግሞ ኡድሕያ የሚያርድ ሰው እንኳ ጸጉሩን መቁረጥ የለበትም። ከሑጃጆቹ ጋር አንድ አይነት የሚያደርገን ነገር እየሰራን ነው የሚያዛምደን ነገር አንድ አይነት ሩህ ውስጥ ነው የምትቆየው ማለት ነው።
የሚያዛምደን ነገር ውስጥ እንቆያለን።
ትልቁ ስራ የሐጅ ስራ ነው። ሐጅ ውስጥ ደግሞ ትልቁ ነገር አረፋ ላይ መቆም። እዚህ ያለነው ምን ማድረግ አለብን? 10ሩን ቀናት በጾም፣ በዚክር፣ በዒባዳ በርትቶ ማሳለፍ ነው። ልክ እንደ ዓሽር አልአዋኺር፣ ዓሽር አልአዋኺር ላይ ሌሊቱን እንተጋለን አይደለም ለዒባዳ። እነዚህን ደግሞ ቀናቶቹን የቀኑን ክፍለ ጊዜ በደንብ በዒባዳ መትጋት ያስፈልጋል። ዚክር በደንብ ማብዛት፣ ነቢ ስ ሰለም አብዙ ያሏቸውን ላኢላሃ ኢለላህ፣ አላሁ አክበር፣ አልሐምዱሊላህ የሚሉትን ቃላት ማብዛት በጣም የተወደደ ነው። ዘመድ መጠየቅ፣ ሰደቃ ማድረግ፣
የቦታው ስራዎች
social welfare ማህበረሰባዊ አገልግሎት መስጠት፣ ለሀገር የሚጠቅም ነገር፣ ለወገን የሚጠቅም ነገር ማበርከት፣ እነዚህ ሁሉ በእነዚህ ቀናት ቢሰሩ የበለጠ እጥፍ ድርብ አጅር የሚያስገኙ
ያስገኛሉ። ዘመድ መጠየቅም ጭምር።
ማንኛውም መልካም ነገር አለ። ዋናው ዋናው እሱ ነው። እንደውም የጠፋዋል። ይህንን እኛ እዚህ ማድረግ ያለብንን፣ ሑጃጆቹስ ምን መልእክት ይኖረናል? እኛን ወክለው ስለሄዱ ምንድን ነው ሚስጥሩ የሚሉትንም ነገሮች ትንሽ ነገር ማንሳት ፈልጌ ነው።
በጣም ጥሩ። ምናልባት እረፍት ወጥተን ስንመለስ እንደ ፓኬጅ እንየውና ይሄኛው በተለይ እዚህ ላለ ነው ስለሆነ እዛ አካባቢ ላሉት አሁንም ይህን ፕሮግራም ካዩ በኋላም ለሚጓዙት አላህ በሰላም ያደርሳቸው። የሚጠቅመውን ነገር እረፍት ወጥተን ስንመለስ ወደ እናንተ እናደርሳለን። አብራችሁን ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ሌሉ ጁምዓ ፕሮግራማችን ኸሚስ ምሽት ነው። እንግዲህ ከእረፍት በፊት እዚህ ላለነውም እዚያ ላለነውም የሚጠቅም ነገር ኡስታዝ ሲነግረን ነበር። በይበልጥ ደግሞ ለሁጃጆች የሚጠቅሙ ጉዳዮችን ሊነግረን ተዘጋጅተዋል። ወደ እሱ እናምራለን። መርሐባ ኡስታዝ።
طيب بسم الله الرحمن الرحيم። በመጀመሪያ ለሐጅ የተነሱ ወንድሞች፣ እህቶች፣ አባት፣ እናቶች እንኳን ደስ ያላችሁ።
እንኳን ደስ ያላችሁ።
ሐቂቃ ተመርጣችኋል። አላሁ ስብሓነሁ ወተዓላ ለመረጠው ብቻ የሚሰጠው ትልቅ ጸጋ ነው። لأن النبي صلى الله عليه وسلم يقول من حج ولم يرفث ولم يفسق رجع كيوم ولدته أمه። እናቱ እንደወለደችው ሕፃን ልጅ ሆኖ ይመለሳል። ሐጅ አድርጎ መጥፎ ነገር ሳይናገር፣ ፍሱቅ ነገር ሳይወጣው፣ ራሱን ጠብቆ የተስተካከለ ሐጅ ያደረገ ሰው ንጹህ ነው። ከወንጀሉ ሙሉ ጸድቶ ነው የሚወጣው።
ዳግማዊ ልደት ማለት ነው።
Exactly፣ ዳግም ነው የሚወለደው። الحج المبرور ليس له جزاء إلا الجنة ብለዋል ነቢ ስ ሰለም። የተስተካከለ ትክክለኛ ሐጅ ሸርጡ የተሟላለት በደንብ አድርጎ በስርዓት የተደረገ ሐጅ ጀነት እንጂ ሌላ ምንም ምንዳ የለውም። ምንዳው ጀነት ብቻ ነው። አስተማማኝ የሆነ ዒባዳ ነው። ሕክማውን እያወቅን ሲሆን ህይወታችን ሊለውጥልን ነይተን ስናደርገው ደግሞ ከተመለስንም በኋላ ትክክለኛ ሐጅ ከተመለስን በኋላ ህይወታችንን ይቀይራል። የተለያዩ ልማዶች ሊኖሩን ይችላሉ። ንግዳችን ትክክል ያልነበረ ሊሆን ይችላል። ስንመለስ መስተካከል አለበት። እንዴት እንደገና አቆሽሻለሁ ራሴን? እዛ ታጥቤያለሁ፣ ጸድቻለሁ። እዚህ ጋር ማጓድላቸው ሕቁቆች በሙሉ መሟላት ይጀምራሉ። ምልክቱ ይህ ነው። ተመልሰን መጠን ያው ከሆን ራሳችንን በጣም መጠበቅ መጠየቅ ያስፈልጋል። ነዑዙ ቢላህ፣ አላህ እንደዛ ከመሆን አላህ ይጠብቀን። ሐጅ የሄደ ሰው ሐጅ ከመሄዱ በፊትና ሐጅ ከሄደ በኋላ የተለያየ ሰው መሆን መቻል አለበት። እያንዳንዷን የሐጅ ሂደትም በደንብ ተረድተን መሆን ስላለበት አጠር አድርጌ ኢንሻአላህ ሂደቶቹን ለማየት እሞክራለሁ። እድለኞች ናቸው፣ አላህን ያመስግኑ። ልኡካንም ናቸው ለሀገራቸው ሕዝብ ብሎም ለዓለም ሙስሊም ተልከው ነው እየሄዱ ያሉት። ሓጃ አለባቸው። የግል ሓጃቸውን ብቻ ለምነው አይደለም የሚመጡት ሑጃጆች። ለሀገራቸው ዱዓ ያደርጋሉ፣ ለገዛ ዱዓ ያደርጋሉ፣ ለዓለም ፍትህ እጦት ዱዓ ያደርጋሉ፣ ለሰላም ለዓለም ሰላም ዱዓ ያደርጋሉ። እዚህ የዓለም ሙስሊሞች ወይም የሰው ልጆች አጠቃላይ ልኡካን ናቸው ማለት ነው። ከመጀመሪያው ከኢሕራም ልጀምር። ሱብሓነላህ፣ እስልምና በጣም ድንቅ የሆነ ዲን ነው። ድንቅ የሆነ ዲን ነው። ውበቱ በሁሉም ነገሩ ይታያል። አንድ ትልቅ ወንድሜ ያው ኡስታዝ አቡበክር ታላቅ ወንድሙ አርፎ ታዕዚያ ላይ ነበርንና አላህ ይማረው፣ አላህ ይዘንለት። ሁሉንም የሞቱ ወንድሞቻችን እህቶቻችን አላህ ይማራቸው፣ አላህ ይዘንላቸው። እና የነበረውን ድባብ ሳይ ዱዓ ይደረግ ነበር፣ ተዝኪራ ያደርጉ ነበር ስለ ሞት፣ ስለ ህይወት፣ እንደው መጨረሻችን ምንድን ነው የሚለው እና የነበረውን ድባብ ሳይ ለካ እንደው እስልምና ሀዘኑም ያምራል። ጸጉር መንጨት የለም፣ ፊት መቧጠጥ የለም፣ ማማረር የለም። ይሄው ነው በቃ ኢስላም ሁሉም ነገር ውስጥ ውበት ታያለህ ማለት ነው። ሐጅም ትልቅ የኢስላም አርካን ነው። ከአርካኖች ውስጥ ሩክን ነው፣ መሰረቶች ውስጥ አንዱ ነውና እያንዳንዱ እንቅስቃሴ የሚገርም ጥበብ አለው። የመጀመሪያው ኢሕራም ነው። ኢሕራም ስንለብስ ከፈናችንን ነው የምናስታውሰው። ሁሉም የሰው ልጅ እኩልነቱን ነው የምናውጀው። ሀብታም፣ ደሃ፣ ንጉስ፣ ተርታ ሰው፣ ያለው የሌለው፣ አዋቂ፣ እውቀቱ አናሳ የሆነ ሰው፣ ሁሉም እኩል ነው አላህ ፊት። የሚቀዳደመው በተቅዋ ነው። ያ ደግሞ ልብ ውስጥ ነው ያለው። የልብን አላህ ብቻ ነው።
የሚገርም ነው።
በዛሂር ሲታይ ሁሉም ሰው እኩል ነው። እዚህ ከሰዎች ጋር የሚኖረን ግንኙነት፣ ሰዎችን treat የምናደርግበት፣ ከሰዎች ጋር የሚኖረን relation በሙሉ መገንባት ያለበት ከእኩልነት ነው የሚነሳው። እገሌ የሆነ እውቀት ስላለው፣ ገንዘብ ስላለው፣ social ስላለው የተለየ ሌላውን ደግሞ የምትንቅበት አይደለም። ሁሉም ሰው አላህ ፊት እኩል ነው። ولا تزكوا أنفسكم هو أعلم بمن اتقى። ተቂይ የሆነውን አላህ ብቻ ስለሚያውቀው ማለት ነው። ዱንያን ደግሞ በሙሉ ትቻለሁ ማለት ነው። ኢሕራም ስንለብስ ያው ከታች የምናሸርጣታለች፣ ከላይ ደግሞ የምናገለድማታለች። ሌላ ምንም ነገር መልበስ አይቻልም። ባዶህነህ አላህ ፊት ብቻዬን መጥቻለሁ ጌታዬ፣
لبيك اللهم
لبيك اللهم لبيك፣ አቤት ጌታዬ ወደ አንተ መጥቻለሁ። ዱንያዊ ነገሮችን በሙሉ ወደ ኋላ ትቼ ወደ አንተ መጥቻለሁ። ሙሕሪም ማለት ዛፍ መቅጠፍ አይችልም፣ እንስሳ መግደል አይችልም፣ ተባይ መግደል አይችልም፣ ሰው መተናኮል አይችልም። ሰላማዊ ሰው ነው። ይህንን ሰላማዊነት በሁሉም ህይወቱ እንዲተገብር highly spiritual ነው። ፍጹም መንፈሳዊ ሰው ሆኖ ነው አላህ ፊት የሚቆም፣ ከነዚህ ነገሮች ሁሉ ጸድቶ ማለት ነው። طيب لبيك اللهم لبيك لبيك لا شريك لك ይላል። የአላህን ጌትነት፣ ብቸኝነት፣ ሸሪካ የሌለው መሆኑን፣ ማንም አጋር እንደሌለው፣ ፍጹም አምላክ መሆኑን እሱ ይመሰክራል። لبيك لا شريك لك لبيك إن الحمد፣ ምስጋና በሙሉ ደግሞ استغراق ነው። الحمد ማለት يستغرق كل أنواع الحمد፣ የምስጋና አይነት በሙሉ የተባለ ምስጋና የተባለ በሙሉ ለአንተ ነው። ጸጋ በሙሉ ካንተ ነው። ለከ ወልሙልክ፣ ንግስናውም ያንተ ነው። ማንም ተቀናቃኝ የለብህ። ከዚህ የበለጠ ነፃነት አለ እንዴ? አላህን ብቻ ንጉሱ አድርጎ ከያዘ ሰው የበለጠ ነፃ ሰው የለም። ላ ሸሪከ ለክ፣ ማንንም በአንተ ንግስና፣ በአንተ ጸጋ፣ በአንተ ምስጋና ላይ ማንንም አላጋራም። ለከ ወልሙልክ ላ ሸሪከ ለክ። ይህንን እየደጋገመ እየደጋገመ ይሄድና ሐጀር አልአስወድ ላይ እንደርሳለን። ኢሕራም አደረግን አይደለም? ያው ሑጃጆች ሲሄዱ ተመቱዕ ነው የሚነዩት። ምክንያቱም የተወሰኑ ቀናቶች ስለሚኖሩ ዑምራን አድርገው ከዛ ለሐጅ እንደገና ነው ኢሕራም የሚያደርጉት። ቂራን የሚባል አለ፣ አንድ ላይ የሚደረግ አለ። እሱ ስለሚከብድ መጀመሪያ ዑምራ ተደርጎ ከዛ በኋላ ነው እንደገና ለሐጅ የውሙ ተርዊያ ሊደርስ ሲል ወደ ሚና ሲኬድ እንደገና ሐጅ ኢሕራም
እንደ አዲስ ነይተው ማለት ነው።
اللهم عمرة متمتعا إلى الحج ብለው ይነይታሉ። እስከ ሐጅ ድረስ ልጣቀም ማለት ከኢሕራም ውጭ ልሆን፣ መጀመሪያ ግን ዑምራ አድርጌ ልቆይ፣ ከዛ በኋላ ሐጅ ልነይት ተብሎ ይጀመራል ማለት ነው።
ከኢሕራም ልፈታ ማለት ነው።
ከዛ ጠዋፍ ይመጣል። አሁን ሰዓት ስለሌለ ዋና ዋናዎቹን ነው የምናየው፣ ቶሎ ቶሎ ነው የምናየው። ጠዋፍ ደረስን። ጠዋፍ የምንጀምረው ሐጀር አልአስወድ ላይ ነው። ሐጀር አልአስወድ በቅርበት ያገኘ ሰው ስሞ ይጀምራል። በቅርበት ያላገኘ ሰው በእጁ ሰላም ብሎ ይጀምራል። እዚህ ጋር ሐጀር አልአስወድን ለመሳም ሄዶ መታገል ራስንም ሌላውንም ሰው አዛ ማድረግ አያስፈልግም። ዲናችን በጣም ገር ነው። ከተመቻቸ ይፈጸማል ያ ነገር፣ ካልሆነ ግን ይሄው ራሱ በቂ ነው።
የሚጎድል ነገር የለም።
ምንም የሚጎድል ነገር የለም።
በመሳምና ባለመሳም የሚጎድል ነገር
ምንም ነገር የለም። የሚጎድል ነገር የለም። እንደውም እኔ እፈራለሁ። ሕቁቅ الناس ከባድ ነው። የሰው ሐቅ ከባድ ነው። እዛ ጋር ታግለህ ደካሞች አሉ። እሱ በጣም ጥንቃቄ ይፈልጋል። በእኔ እምነት ገርገሩ ነው ኸይሩ፣ ዩስር ነው። ዲናችን በጣም ገር ነው። በጣም ጭንቅ ነገር አላህ አላደረገም። وما جعل عليكم من الدين من حرج፣ በዲናችሁ ላይ አስቸጋሪ ነገርን አላህ አላደረገም ብለዋል። እዛ ላይ እስቲላም እናደርጋለን፣ መሳምም እጃችንንም አንስተን ድንጋይ ተሳለሙ ይላሉ። ይህ ጉዳይ ሚስጥሩ ያልገባቸው ሰዎች لا شريك لك لا شريك لك لا شريك لك لا شريك لك ይህን ስንደጋግም ቆይተን
አጋር የሌለህ አጋር የሌለህ
አጋር የለህም ጌታችን ስንል ቆይተን ያ አጋር የሌለው ጌታ አላህ ሳሙ ሲለን ሌላ ቦታ ላይ የሚመለከውን ድንጋይ ሳሙ ሲለን እኔ አልቄዋለሁ ይህንን ድንጋይ ሳሙት ሲለን እንታዘዘዋለን።
የሚደንቅ ነው በጣም።
በጣም የሚገርመኝ ነገር ተልቢያ ከዛ በኋላ ይቆማል። ይህንን ለመሳም እያዘጋጀን لا شريك لك በቃ ፍጹም አላህ አንድ ነው አንድ ነው ብለን ይህንን ልባችን ላይ አስርጸን ነው የምንስመው። ለዚህ ነው ዑመር ብን ዓብድልዓዚዝ ዑመር ብን ኸጣብ رضي الله عنه ምን አሉ? إني أعلم أنك حجر لا تضر ولا تنفع፣ የማትጠቅም የማትጎዳ ድንጋይ መሆንህን አውቃለሁ። لولا أني رأيت رسول الله صلى الله عليه وسلم يقبلك ما قبلتك፣ ነቢዩ صلى الله عليه وسلم ሲስሙህ ባላይ ኖሮ አልስምህም ነበር። አንተ እንደማትጠቅም እንደማትጎዳ አውቃለሁ ይሉ ነበር ዑመር ብን ኸጣብ رضي الله عنه። ይሄ ትልቅ ሕክማ አለው። ምን ማለት ነው? አላሁ ስብሓነሁ ወተዓላ ያዘዘንን ነገር ሁሉ እንደምንፈጽም ታዛዥነታችን ይህንን ያሳያል።
በጣም የሚደንቅ ነው።
ዙሩ አለን እንዞራለን። ቤቴን ዙሩ፣ إن أول بيت وضع للناس للذي ببكة፣ ይህንን የተከበረ ካዕባን ዙሩ አለን እንዞራለን። ስንዞር ለምንድን ነው ወደ ግራ የምንዞረው? ጠዋፍ ሲደረግ ለምን በቀኝ በኩል ጠዋፍ አልተደረገም? ይህም ሌላ ሕክማ ያወጣሉ ዑለማዎች። አላህ ነው የሚያውቅ እውነታውን፣ ግን ዑለማዎች ምንድን ነው ሕክማው ብለው እጅቲሃድ ያደርጋሉ፣ ጥበቡን ለመረዳት ማለት ነው። ሁለት ምክንያት ያመጣሉ። አንደኛ የሰው ልጅ ልብ ወደ ግራ ጋደል ያለች ነች።
ወደ ግራ ጠዋፍ በሚያደርግበት ጊዜ ልቡ ለካዕባ እንዲቀርብ ነው ብለዋል። ሁሉም ነገር ውስጥ እኮ ተየሙን ነው። ሁሉም ነገር በቀኝ ነው። ስትሰጥ በቀኝ ነው፣ ስትቀበል በቀኝ ነው።
ሁሉም ነገር ልክ ነው።
ሁሉም ነገር በቀኝ ነው። የሚወደደው እሱ ነው። إلا في الطواف። ይሄ ምንድነው? ቀልቡ ወደዚህ እንዲቀርብ ነው። ሁለተኛው ምክንያት ከ universe ኡ ትልልቅ solar system ኡ ጀምረን እስከ ትንሿ አተም ድረስ እንቅስቃሴ ላይ የሌለ ነገር የለም። ሁሉም የሚንቀሳቀሰው counter clockwise ነው። በጠዋፍ አይነት አቅጣጫ ነው የሚንቀሳቀሰው። ፀሐይ በራሷ ዛቢያ የምትዞረው በዚሁ አቅጣጫ ነው። ምድር በፀሐይ ዙሪያ የምትሽከረከረው በዚሁ አቅጣጫ ነው። Solar system ኡ እንዳለ የሚዞረው Milky Way የሚባለው ጋላክሲ የምንለው፣ ከዛ ደግሞ Milky Way ደግሞ አለ አይደል?
ጋላክሲ።
ጋላክሲዎች ደግሞ አንድ ላይ ሆነው የሚሽከረከሩበት አቅጣጫ የሆነው የሰው ልጅ የ blood circulation አቅጣጫው ይኸው ነው። ከልብ ወጥቶ ወደ ሌላ ሰውነታችን ሄዶ ከዛ እንደገና ወደ ልብ የሚመለሰው የ blood circulation ኣችን direction ኑ የጠዋፍ direction ነው ያለው። ይህ ምንድን ነው የሚያሳየው? ጌታችን ሆይ universe ኡ በሙሉ በአንተ ትእዛዝ وكل في فلك يسبحون፣ ሁሉም ምህዋሩን ጠብቆ ይሽከረከራል፣ ይዋኛል እንዳለው አላህ እኛም የዚህ universe አካል ነን። ሌላው በግዱ እንደሚገዛ፣ ሌላው كره ነው፣ طوعا أو كرها ተገዶ ነው።
ተገዶ።
Natural law ነው። አላህ ባስቀመጠው ህግ ይሄዳል።
ከዚህ ስርዓት ሲወጣ ከባድ ነገር ይፈጠራል።
ከዚህ ስርዓት ሲወጣ chaos ነው። በቃ ዓለም ትጠፋለች።
ልክ ነው። ከባድ ስርዓት ነው።
ለምሳሌ ምድር አሁን በምትዞርበት ፍጥነት ትንሽ milliseconds ወደኋላ ብትል ከሌሎች ፕላኔቶች ጋር ግጭቶች ይፈጠራሉ፣ ፍጻሜ ይሆናል። ወደ ፀሐይ ቀረብ ብትል ትቃጠላለች፣ ብትርቅ ትቀዘቅዛለች። ሁሉም ያንን የተቀደረለትን ይቺ ልኬታዋን ይዞ ይሄዳል።
ፈለክ የሚገርም ነው በጣም።
እኔ ደግሞ በፈቃዴ ነው አንተን ማመልከው። ከዚህ universe ጋርም የሆነ አይነት ትስስር ይፈጥርልሃል ማለት ነው። ሁሉም የሚያመልከውን ጌታ ነው አንተ እያመለክ ያለው።
ሁለተኛ ሀሳብ ላይ ያሉ ሰዎች የበለጠ ለእንትኑ የቀረቡ ናቸው። ይሄ የዑለማዎቹ ሀሳብ ነው አይደል? አሁንም ተነግረን
ሁለቱም ሀሳቦች የነሱ ናቸው።
ይገርም።
طيب ጠዋፍ አደረግን። ቀጥሎ ትልቁ ስራ ወደ ሚና መሄድ ነው።
Okay፣ ሐጅ ላይ ሲሆን።
ሐጅ ላይ እንግዲህ ዑምራውንም ሐጁንም አንድ ላይ እንትኖቹንም ነው። طيب ከጠዋፍ በኋላ ሰዕይ አለ።
ሰዕይ፣ አይዋ።
ሰፋና መርዋ። ሰፋና መርዋ የሴት ልጅ ክብር የምናረጋግጥበት ነው። ሴት ልጅ በኢስላም ያላትን ክብር የምናይበት ነው። ሀጅር የምትባል ከሺህ ዓመታቶች በፊት የነበረች እንስት ተጨንቃ የሮጠችውን ሩጫ ከዛ በኋላ ሁላችንም ያንኑ እንድንደግም አላህ አዘዘን።
ከሺዎች ዓመታት በፊት የሚገርመው እኮ ነቢይ አይደለችም እቺ ልጅ። በአንድ ሀገር ላይ የነበረች የንጉስ አገልጋይ የነበረች፣ ከዚያ በኋላ አላህ ፈቅዶ የእስማኤል እናት ያደረጋት፣ የነቢይ እናት ያደረጋት፣ የነቢይ ሚስት ያደረጋት፣ አላህ የእሷን እንትን እንድናከብርላት።
አየህ፣ ሱብሓነላህ፣ መሀል ላይ ያለችዋ ሳምሶም አለች አይደለም? ዱብ ዱብ የምንላት እሷን ወንዶች ብቻ ነው የሚሮጧት።
ሱብሓነላህ።
ሴቶቹማ ሀጅር ሩጣላቸዋለች። እኛ ብቻ ነው የምንሮጣት።
የሚገርም ነው።
የእሷ ግን ከሶፋ ተነስታ መርዋ፣ ከመርዋ ተነስታ ሶፋ በጭንቀት የተመላለሰችበት፣ መሀል ላይ ደግሞ ሩጣ ልጇን ያየችበት ያ ጭንቀት ሐቂቃ እዛ ቦታ ላይ ስንሆን sense ልናደርገው ይገባል። ከዚሁ ጋር አዛምደን እኮ አላህንም መለመን አለብን። ጀሊሉ ሆይ እኛም የጨነቀን ብዙ ጉዳይ አለ። እሷን የፈረጅክ ጌታ እኛንም ፈርጀን የምንልበት ራሳችንን እናስተሳስራለን ማለት ነው። ሰፋና መርዋ ከጨረስን በኋላ ሐልቅ ነው ያለው፣ መላጨት ነው። ዑምራ አጠናቀቅን ማለት ነው። እዛ መሀል ላይ ዘምዘም መጠጣት ሱና ነው።
መስገድ ረክዓተይን ሱና ነው። واتخذوا من مقام إبراهيم مصلى። እዛም ላይ ትግል አያስፈልግም። የትኛውም ቦታ ላይ በሐረም ውስጥ መስገድ ስለሚቻል ማለት ነው።
መቃም ኢብራሂም
መቃም ኢብራሂም ላይ እዛ ላይ ጠዋፍ እየተደረገ ሰው ጦርነት አለ፣ አስፈላጊ አይደለም።
ጦርነት አለ፣ በጣም አለ።
በማንኛውም ቦታ ላይ ማድረግ ይቻላል ማለት ነው። ያንን አድርገን ከጨረስን በኋላ እንግዲህ ሳዕያችንንም ጨርሰን
ኢህራም
ቀጥታ መላጨት ወይም ደግሞ መቆረጥ መቀነስም ይቻላል።
መቀነስ
ሴት ልጅ ጸጉሯን ሰብስባ እችን የአንዲት አንጓ ያክል ከቆረጠች በቂ ነው። ወንድ ልጅ መላጨቱ በጣም የተወደደ ነው። ማሳጠርም ግን ይቻላል። ረሒመ ላሁ ልሙሐሊቂን ብለዋል ነቢያችን
ዓለይሂ ሰላቱ ወሰላም። ሶስት ጊዜ ነው ያሉት።
አዎ፣ ሙሐሊቂን የላጩትን አላህ ይማራቸው ሲሉ ወልሙቀሲሪን አሏቸው ሰሓቦቹ። ያሳጠሩትንም ረሒመ ላሁ ልሙሐሊቂን አሉ ሁለተኛ ጊዜ፣ ወልሙቀሲሪን ያሳጠሩትን ረሒመ ላሁ ልሙሐሊቂን የላጩትን አላህ ይማራቸው፣ መጨረሻ ላይ ወልሙቀሲሪን ብለዋል። ስለዚህ እንትን ማለቱ መላጨቱ በጣም ምንድን ነው የሚሰጠው ትርጉም?
ደረጃ
ምን ሒክማ አለው ይላሉ። ያለፈ የቆየ ህይወቴን ከኔ የሆነ ነገር ቆርጬ በመጣል ተገላግዬዋለሁ።
ሌላ ወደ አዲስ ህይወት ምዕራፍ፣
ሌላ ስብዕና፣ ዳግም ውልደት፣ አዲስ ህይወት ጀምሬያለሁ የሚል መልእክት ነው ያለው። ወደ ሐጁ ቦታ ላይ ስንሄድ ትልቁ ነገር ዓረፋ ነው። ዓረፋ ከመቆም በፊት ሚና ላይ ይታደራል።
እስቲዕዳድ፣
እሱ ኢስቲዕዳድ ነው፣ የማስተንተኛ ነው፣ የዝግጅት ነው። ሁሴን አንድ ንጉስ ጋር ልትገባ ነው፣ እዛ ንጉስ ጋር የምታቀርበው ጉዳይህ በሙሉ ይፈጸማል ተብለህ ቀጠሮ ተይዞልህ reception ጋር ቆይ፣ እንግዳ መቀበያ ጋር ቆይ፣ ሲፈቀድልህ ትገባለህ ተብለህ እንግዳ መቀበያ ላይ ብትቀመጥ በዛች ቅጽበት ምንድን ነው የምታስበው?
እንዴት ንጉሱን ሊያሳምኑ የሚችሉ ቃላት ምንድን ናቸው? ትህትና ምን ይመስላል? በምን አይነት አቀራረብ ነው የምቀርበው? እንዴት ንጉሱን መጨበጥ
ጥያቄዎችን ነው በጣም focus የማደርገው።
ከዚያ ከራሴ ጋር፣ አዎ፣ ከራሴ ጋር ቁጭ ብዬ እነዚህ ነገሮች ሳስብ ቆይ፣
ምክንያቱም ይፈጽማል ተብያለሁ።
የሚና ሚናው ይሄ ነው።
የሚና ሚናው ይሄ ነው።
ተርቢያ ላይ የውም ተርቢያ ላይ
የውሙ ተርቢያ ስምንተኛው ቀን ዘጠነኛ ቀን አረፋ ላይ ሊቆም ነው።
ለአላህ የምንነግረው ብዙ ነገር
እዛ ላይ የቆመ ሰው ይማራል። በቃ ምንም ጥርጥር የለውም። በፉደይል ብን ዒያድ ጊዜ አንድ ከባድ ክስተት እኮ ተከስቷል። ፉደይል ብን ዒያድ አረፋ ላይ ባሉበት እንቅልፍ ሸለብ አደረገኝ ይላሉ። ከዛም አላሁ ስብሓነሁ ወተዓላ አረፋ ያሉትን ሰዎች በሙሉ ወንጀላቸውን ምሮላቸዋል። አንድ ሰው ሲቀር ያ ሰው ሙሐመድ ብን ሐሰን አልኹራሳኒ የሚባል የኹራሳን ሰው እሱ ሲቀር ሁሉንም አረፋ ላይ የቆሙትን በሙሉ አላህ ምሮላቸዋል የሚል ኢሻራ ያያሉ፣ ድምፅ ነገር ይሰማሉ ማለት ነው። አሁንም ሸለብ አድርጓቸው ድጋሜ ነገር ያያሉ። ኹራሳኖች ያሉበት አካባቢ ሄዱ። ማን ነው ሙሐመድ ብን ሐሰን?
በህልማቸው
በእውን ሄዱ። አረፋ ላይ ነው ያንን ነገር ያዩት። ከዛ ኹራሳኖች ፍለጋ ወጡና እንግዲህ የኹራሳን ሰዎች ያሉበት አካባቢ ሄደው ሙሐመድ ብን ሐሰን አልኹራሳኒ እናንተ ጋር አለ ወይ? አዎ ያ ዓቢድ፣ አዎ እዛ ጋር አላህን እያለቀሰ የሚለምን አረፋ ላይ እምባ እያነባ እምባው የማይቋረጥ እሱ ነው አሏቸው። ሄዱና እንዲህ እንዲህ እኮ አይቻሉት። አዎ እኔ የሰራሁት ወንጀል ከባድ ነው አለ። ላለፉት 30 ዓመታት አረፋ ላይ ቆሜያለሁ። እንዳንተ አይነት ሳሊሕ እየመጣ ይህንኑ ነገር ይነግረኛል አለ።
ያ አላህ።
ግን ተስፋ አልቆረጥኩም። አሁንም ቆሜያለሁ እሱ ጋር። ምን አጥፍተህ ነው? የዓረፋ ቀን ኸምር ጠጣሁ አለ። ሰከርኩ፣ ወደ ቤቴ ሄድኩ። ባለቤቴ ስካሬን ስታይ ፈርታ በር ዘጋችብኝ። እናቴ ጋር ሄድኩ። እናቴ ከፈተችልኝ። በስካር መንፈስ ላይ ሆኜ ገፈተርኳት። እሳት ላይ ወደቀች። እሷ እሳት ላይ ስትወድቅ ሳይ በድንጋጤ ስካሬ ጠፋ ይላል። ከዛኔ በኋላ አለቅሳለሁ፣ አንድም ቀን ስቄ አላቅም ይላል። እናቱን አጥቷል በስካር። አረፋ እየተመላለስኩ እያለቀስኩ ነው ጌታዬ ማረኝ ብዬ። እንዳንተ አይነት ሷሊሕ ደግሞ መጥቶ እንዲህ ይነግረኛል። ወላሂ አሳዘነኝ አሉ። ተመልሼ ሄጄ ዱዓ አደረግኩለት፣ ያ አላህ ማረው ቀዘንለት ያ አላህ ብዬ። ከዛም ሽልብ አደረገኝ። إن الله قد غفر لأهل عرفة كلهم ومنهم محمد بن حسن الخراساني። ሙሐመድ ብን ሐሰን አልኹራሳኒይን ጨምሮ ሁሉንም እንደ ዓረፋ የቆመውን በሙሉ ምሬለታለሁ ብሎ አላህ ደግሞ ይህንን ኢሻራ አሳየኝ ይላሉ። ዓረፋ በቃ የምህረት ቦታ ነው። ወንጀል በሙሉ ይማራል፣ ሓጃ በሙሉ ይወጣል። እዛ ቦታ ላይ የሚሄድ ሰው ሚናን እንዴት ነው የሚያሳልፈው? ብዙ ሰው አደራ ብሎናል አይደል? ይኸው እኛም አደራ ብለናል። ሁጃጆቻችንን አደራ ያሉንን ሰዎች መዘጋጀት ያስፈልጋል። እገሌ እገሌ እገሌ። የእኔ ልምድ ተሞክሮ ከሆነ ሚና ላይ ቁጭ ብዬ ጽፋለሁ። ማን ምን ብሎኛል፣ ማን ምን ሓጃ ነው የነገረኝ፣ ያችን ወረቀት ይዤ ነው የምቆመው አረፋ ላይ። እዚህ አማና ነው ማለት ነው። የእኛ ጉዳይ አለብን፣ የግል ሓጃዎች አሉን። ሚስት አደርጋቸዋለህ። አንዳንዴ በጣም የሚያሳስቡህም ጉዳዮች ሆነው ትስታለህ። የልጆችህ ጉዳይ አለ፣ የቤተሰብህ ጉዳይ አለ፣ የዘመድ ጉዳይ አለ፣ የሀገር ጉዳይ አለ፣ የሙስሊም ኡማ ጉዳይ አለ፣ የዓለም ጉዳይ አለ። ለዑለማዎች፣ ለዱዓቶች፣ ለኸይረኛ ሰዎች በሙሉ፣ ሰው ለሚረዱት መልካም ለሚሰሩት ሰዎች በሙሉ ዱዓ ማድረግ ያስፈልጋል። ለዛ ዝግጅት ነው የምናደርገው። ልክ ዓረፋ ላይ ስንቆም ዓረፋ የዱዓ ቀን መሆኑ ማለት ነው። ዓስር ወደ ዙሁር ይመጣና ከዙሁር ጋር ስገዱት ተባልን። ሁለት ሁለት ረካ አድርጋችሁ ዙሁር ዓስርን ወደ ዙሁር አምጡት፣ መግሪብን ወደ ዒሻ ውሰዱት። ከዙሁር ጀምሮ እስከ መግሪብ ድረስ፣ ከመግሪብ በኋላ ሰው ሰላት ቢቆም አይመችም። ሙዝደሊፋ መሄድ አለበት።
ኢሻ ላይ ሊሰግድ።
ተርቲቡ በጣም አጂብ ነው እኮ፣ በጣም የሚገርም ስርዓት እኮ ነው። 1400 ምናምን ዓመታት ይሄው ስርዓት ደግሞ ተጠብቆ መጥቷል። ቢላሂ አለይኩም የትኛውም ዲን ማለት ነው በዚህ አይነት ስርዓት ያንኑ ጠብቆ እንዴት 1400 ዓመት ይመጣል? ይሄ አላህ እኮ ጥበቃ ነው። እዛ ጋር ሆነ ስታስበው አረፋ ላይ ሆነ መግሪብ በጀማዓ ይሰገድ ምናምን ቢባል አይመችም። ውዱ የሚያደርገው ምኑ በቃ chaos ነው የሚፈጠረው። ግን እስከ ዒሻ እስከ ፈጅር ድረስ አለ እስከ ንስፈ ለይል ድረስ መግሪብንም አብረህ ትሰግዳለህ ከዒሻ ጋር ጨምረህ ማለት ነው። ግን ከዙሁር ጀምሮ እስከ መግሪብ ድረስ የዱዓ ነው፣ እስትግፋር ነው፣ ለቅሶ ነው። በተለይ ከዓስር በኋላ ደግሞ ፀሐይ ማቆልቆል ስትጀምር ልክ ለመግባት ስትቃረብ በቃ አሕዋሉ በሙሉ ይቀየራል።
Already እያለቀ ነው።
እያለቀ ነው። እያንዳንዷ ሰከንድ value አላት። አንተ ማን ፊት ነው የቆምከው? አላህ ፊት ነው የቆምከው። እና አላህ ስብሓነሁ ወተዓላ ወንጀልህን ሊምርልህ፣ ጉዳይህን ሊፈጽምልህ ብዙ ሺህ ማይሎችን አቋርጠህ ሄደሃል እኮ በቃ እሱ ጋር ቆመሃልና ለዛ ዝግጅት የምናደርገው ሚና ላይ ነው። ሚና ባለን ዝግጅት ልክ ነው አረፋን የምንጠቀመው። ሚና ላይ ጨዋታ፣ ዛዛታ ምናምን ላይ ከሆን አረፋም ላይ እንዘናጋለን። መጠንቀቅ አለብን። ሚና استعداد روحي ነው። ምን ዒባዳ አለ ሚና ላይ የሚሰራ? ምንም የተለየ ዒባዳ የለም። عبادة الانتظار ነው አሉ። የመጠባበቅ ዒባዳ ይባላል። ጠብቅ ነው የተባልከው። በቃ አረፋ ደርሶ እዛው ሜዳው ላይ እስከምትቆም ድረስ ጠብቅ። አረፋ ጨርሰን ثم أفيضوا من حيث أفاض الناس። ከዛ ደግሞ ጎርፍ ነው። ከዓረፋ ወጦ መግሪብ በኋላ ደግሞ ወደ ሙዝደሊፋ ጉዞ ይደረጋል። ሙዝደሊፋ ላይ አፈር ላይ ነው የሚተኛው። ድንኳን የለም። ጠረግ ጠረግ አድርገህ ዝም ብለህ ነው የምተኛው። ብዙ ሰዎች check አድርጌያለሁ፣ እንደ ሙዝደሊፋ እንቅልፍ የምጣፍጥ አላየንም ይላሉ። ልክ ነው አይደል?
ሀቅ ነው፣ ሀቅ
ሀቅ ነው። ድካም አለ፣ እንደገና ከወንጀል የመጽዳት ስሜት አለ፣ የአላህን ምህረት የማግኘት ስሜት አለ እና ከፍተኛ ረፍት አለ ሙዝደሊፋ ላይ።
የማይመች ሁኔታ ውስጥ
ሙዝደሊፋ ቀና ብለህ ከተመለከትክ መሕሸርን ሞቶ መቀስቀስን ትማርበታለህ። ነጭ የለበሱ ከፈናቸውን የለበሱ ሰዎች እንዲህ ሞልተውት በሚሊዮኖች የሚቆጠሩ ሰዎችን መመልከትን ያክል ከባድ ስሜት የለም። Unforgettable ነው፣ የማይረሳ። ሁሌም ስለ ሐጅ ሲታሰብ ሙዝደሊፋን ማንም ሰው አይረሳ። ከሙዝደሊፋ መልስ እንግዲህ ጀመራት ነው። ጀመራት ለምን እንወረውራለን? ከሸይጣን ጋር ያለንን ግንኙነት ፈጽሞ የምናቋርጥበት ረጅም ነው። ሸይጣን ጋር ውስወሳን በሂደት ማቋረጥ አይቻልም። ውስወሳ በቆራጥነት ነው የሚቋረጠው። ምክንያቱም ሸይጣን ባደረጋቸው ውስወሳዎች እስማዒል እንዳይታረድ ወይም የእስማዒል ትእዛዝ ኢብራሂም እንዳያከብር ጠብዓን አልታረደም፣ ግን እንደዛ መሆን እንዳሌለበት ብዙ ውስወሳ አድርጓል። ያ ውስወሳ በጀመራት ነው የከሸፈው።
ከሽፏል
እኛም ህይወታችን ውስጥ ሸይጣን የሚያደርግብንን ውስወሳ ወዲያው ቁርጥ በማድረግ እንጂ በተለይ ወጣቶች አካባቢ አላህ የማይፈቅደው ግንኙነቶች ይኖራሉ። የጾታ relations ይኖራሉ። የፍቅር ግንኙነቶች ሊኖሩ ይችላሉ። እነኛ ነገሮች በሂደት ላቁመው አይባሉም። መቁረጥ ነው የሚያስፈልገው። ወዲያው ራስን ከዛ ማራቅ፣ أعوذ بالله من الشيطان الرجيم ብሎ ራስን መጠበቅ እንደሚያስፈልግ የምንማርበት ነው። ነሕሩም የሰደቃ ነው፣ ፊዳ ነው። ነቢዩላህ ኢብራሂም ዓለይሂ ሰላምን የምናስታውስበት ነው። ሐጅ በአብዛኛው ኢብራሂምና ቤተሰቦቻቸው ጋር ነው የምንሆነው። ኢብራሂምና ቤተሰቦቻቸውን ነው የምናስታውሰው ማለት ነው። ኢንሻአላህ መጨረሻ ሐልቅ ነው። ሐልቅም ያው ቅድም የተነጋገርነው ነው። በጣም በፍጥነት በወፍ በረር።
በወፍ በረር። ጀዛከላሁ ኸይር ባረከላሁ ፊክ። በእርግጠኝነት ብዙዎችን የሚጠቅም ሀሳብ እንዳለው ተስፋ አደርጋለሁ። ሊያኖ አንዳንዶቹ ነገሮች ሂክማቸውን ካላወቅከው ጥቅም የለውም። ምንድን ነው ከዚህ ጀርባ ያለው ነገር? ለምንድን ነው ይሄን ነገር የምንከውነው? ምን ስላለው ነው የሚለውን ለመመለስ እዛ አካባቢ እዛ ስሜት ውስጥ ለመቆየት በተለይ አሁን ሚና ያነሳኸው የመጠባበቅ ዒባዳ በጣም ተርሙ ራሱ እኮ አዲስ ነው። ለሆነ ተልእኮ እየጠበቀ ያለ ሰራዊት ነው። በቃ ሚና ላይ በስምንተኛው ቀን እኮ የሚከትመው ስታነሳ እንደነበረው ቅድም ጥያቄዎቹን ያዘጋጃል፣ ያደራጃል፣ ተርቲብ ያወጣል። እስኪነጋ እኮ ይጨንቀሃል። በጣም የተለየ ስሜት አለው።
ገብተህ ለመጠየቅ የዓለሙን ንጉስ
ምንም ምርጫ የለም። ድንበር ደግሞ መበጀቱ አረፋ ላይ በጣም የሚደንቀኝ ነገር ደግሞ እሱ ነው።
ከዚህ እስከዚህ ያለውን አረፋ ተብሎ
ከዛ አረፋ ላይ ከሆነ በቃ የማያገኝም አለ አይደለ? ይሄንን ይሄ ስሜት ቀላል አይደለም።
ከድንበር ውጭ ከሆነ
ከዛ
እሳቸው የቆሙበት ላይ ደግሞ ካልቆምኩ ብለን እንዳንቸገር ዲኑ ስራ አይደለ?
በጣም
ወቀፍቱሃ ሁና ወለዓረፈቱ ኩሉሃ መውቂፍ አሉ ሰይዳችን።
ሱብሓነል መሊክ ዓለይሂ ሰላቱ ወሰላም።
እዚህ ቆምኩ ሁሉም የዓረፋ መቆሚያ ነው። ሙዝደሊፋም ላይ ወቀፍቱሃ ሁና ወልሙዝደሊፈቱ ኩሉሃ መውቂፍ፣ ሙዝደሊፋ ክልል ውስጥ እስካላችሁ ድረስ መቆሚያ ነው። እኔ የቆምኩበት ጋር ብላችሁ እኮ እንዳትቸገሩ።
መገፋፋቱ
አጂብ ነው ወላሂ።
ሀጅ በጣም የተለየ ነገር ነው። የዓለም እንግዲህ ሙስሊሙ ማህበረሰብ የሚገናኝበት የምትሄዱ ሰዎች በዱዓ አትርሱን።
በዱዓ ይርሱን ያስታውሱ።
በግራም በቀኝም ያላችሁ በዱዓ አትርሱን።
ዚያራው መዲናው ምኑ በሼክ
ቀደም ሲል ሼክ አንስተውታል። በቂዕ ሲሄዱ ምን አስበው ያው ግን ባይቶ መመለስ እንዳይሆን ነው point ኡ አለ አይደለ? Just በቃ ዝም ብሎ ይሄ ቻይና መሄድ አይደለም ሲሉ ነበር እሳቸውም። ዱባይ መሄድ አይደለም፣ ለተልእኮ ነው የምትሄዱት።
ስለዚህ ስትሄዱ ማወቅ አለባችሁ። በቂ ውስጥ 10,000 ሰሃባ አለ ማለት እነማን ናቸው? ራሱ የመልእክተኛውን እና ባለቤቶች ያነሳሉ፣ ልጆቻቸውን ያነሳሉ። ዝም ብሎ ተዘይሮ የሚመለስ ቦታ አይደለም። ወይ የሆነ ነገር ሰላም አለይኩም አህለል ቁቡር ከዛ ሀሎ ምናምን የምትሉበት አይደለም። ቆም ብላችሁ
የግል ወሬያችሁን የግል እንትናችሁን ተውት እያሉ ነው።
በትክክል ልብ የሚነካ ነገር ነው የነበረውና እንግዲህ ቢተውፊቅ ዱዓ እንዲያደርጉልን እሳቸውንም ኢንሻአላህ ነግረናል። ሳምንት ስንገናኝ ሚስጥር አለን ብለናል። ኡስታዝ በድር በዱዓ ኢንሻአላህ እንወጣለን። ስንመለስ ደግሞ የምንጫወተው ይሆናል ኢንሻአላህ።
بسم الله، الحمد لله، والصلاة والسلام على رسول الله اللهم لك الحمد كله ولك الشكر كله علانيته وسره.
اللهم صل وسلم وبارك على سيدنا
اللهم أنت أحق من ذكر وأحق من شكر وأنصر من ابتغي وأرأف من ملك وأجود من سئل وأوسع من أعطى. أنت الملك لا شريك لك والفرد الذي لا ند لك، لن تطاع إلا بإذنك ولن تعصى إلا بعلمك. تطاع فتشكر وتعصى فتغفر، أقرب شهيد وأدنى حفيظ. حلت دون النفوس وأخذت بالنواصي وكتبت الآثار ونسخت الآجال. القلوب لك مفضية والسر عندك علانية. الحلال ما أحللت والحرام ما حرمت والدين ما شرعت والخلق خلقك والعباد عبادك وأنت الله الرؤوف الرحيم. اللهم ارحم ذنوبنا، اللهم ارحم فقرنا، اللهم يا حي يا قيوم برحمتك نستغيث، أصلح لنا شؤوننا كلها ولا تكلنا إلى أنفسنا ولا إلى أحد من خلقك طرفة عين. اللهم اغفر لحينا وميتنا وشاهدنا وغائبنا وذكرنا وأنثانا. اللهم اجعل لحجاجنا حجا مبرورا يا رب العالمين. اللهم اجعل سعيهم سعيا مشكورا.
آمين.
اللهم تقبل حجهم.
آمين.
اللهم ردهم إلى أهلهم سالمين غانمين.
آمين.
اللهم ردهم لأهلهم سالمين غانمين.
آمين.
اللهم أقم العدل والأمن والسلام في العالم كله.
آمين.
اللهم انصر المستضعفين في مشارق الأرض ومغاربها.
آمين.
ربنا عليك توكلنا وإليك أنبنا وإليك المصير.
آمين.
سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
اللهم صل وسلم بارك على أحمد. ربنا يبارك فيك ኡስታዝና። ክቡራትና ክቡራን ተመልካቾቻችን የምሽቱ መሰናዷችን እስካሁኑ ነበር የሚመስለው። ቀደም ሲል መግቢያችን ላይ በተለይ የተነሳው ነጥብ እነዚህ አስርቱ ውድ ቀናት ላይ ከኢባዳዎች ሁሉ በጣም በላጭ ተብሎ የተወሳው ዚክር ነው። አላህን ማላቅ፣ ተክቢር፣ እንደዚሁም ደግሞ ላኢላሃ ኢለላህ ማለትና አልሐምዱሊላህ ማለትን በጣም በመደጋገም ተክቢራው ተህሊሉና ተሕሚዱ ላይ በጣም እንበርታ። ሌሎች የኢባዳ ተግባራትም አሉ፣ መልከ ብዙ ናቸው። በሁሉም ነገር ውስጥ ግን እጃችን ይኖር። ከሙታን ከምንሻልባቸው ቀናት ውስጥ ለእኔ ስሜት የሚሰጡኝ ቀናት እንዲህ አይነት ቀናቶች ናቸው። Already የሞቱ ሰዎች የማያገኟቸው፣ በህይወት ያለን መሬት ላይ የምንንቀሳቀስ ሰዎች አላህ በእንዲህ እንዲህ አይነት ነገር ነው የሚያራግፍልን ብዙ ነገራችንን እና በተቻለ መጠን አስርቱን ቀናት በጾምም በሌሎችም በርካታ የኢባዳ ተግባራት ተግተን እንድናሳልፋቸው ለማስታወስ እንወዳለን። ቀሪ ሌሊታችሁ በሰለዋት፣ በእስትግፋር፣ በተውበት እንደዚሁም ደግሞ በዱዓ የደመቀ እንዲሆን ተመኘን። ጀዛኩሙላሁ ኸይር። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።